ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 2 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገው እኔ ማረኝ ፍንታው ነኝ። በቅድሚያም አበይት ዜናዎችን ላስተዋውቃችሁ። የአፍሪካ ህብረት የፌዴራል መንግስትንና ህወሓትን ለማደራደር ምዕራባውያን ጣልቃ እንዲገቡ ፈቀደ። ጉዳዩ በርካቶችን እያነጋገረ ይገኛል። ዝርዝር ይዘንበታል። ከአማራ ክልል ተነስተው ወደ አዲስ አበባ የሚገቡ ዜጎች ክልከላን አስመልክቶ ባልደራስና ኢሰመጎ መግለጫ አወጡ። ድርጊቱንም ተችተውታል። ከ140 ሺህ በላይ ዜጎች በከፍተኛ ረሃብ አደጋ ውስጥ ናቸው ተባለ። በእስራኤልና ጋዛ በተፈጠረ ግጭት እስካሁን 44 ሰዎች መገደላቸው ተሰማ። የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም የጉራጌ ዞን ህዝቦች በክልል የመደራጀት ጥያቄ ለበርካታ ዘመናት ህዝቡ ሲጠይቀው የቆየ ህገ መንግስታዊ ጥያቄ በቀጣይም ጊዜያት በሰላማዊ መንገድ ምላሽ የሚሰጥ መሆኑ ተገለጸ። ከፌዴራል ጀምሮ በየደረጃው የሚገኙ የጉራጌ ዞን ተወላጅ አመራሮች ዞኑ በክላስተር እንዲደራጅ በቀረበው አማራጭ ሀሳብ ላይ ምክክር እየተደረገ ይገኛል። የጉራጌ ዞን ህዝቦች በክልል የመደራጀት ጥያቄ ለበርካታ ዘመናት ህዝቡ ሲጠይቀው የቆየ ህገ መንግስታዊ ጥያቄ መሆኑም ይታወቃል። የዞኑ ህዝብ ይህ የዘመናት ጥያቄ ባለፉት አራት የለውጥ ዓመታትም በምክር ቤቱ አጽድቆ ብልጽግና ፓርቲ እንዲፈታለት በትዕግስት በሰለጠነና ሰላማዊ በሆነ መንገድ ሲጠይቅ የቆየ መሆኑ በውይይት ተነስቷል። በመሆኑም የብልጽግና ፓርቲ አሁን ሀገር ካለችበት አጠቃላይ ወቅታዊ ሁኔታ አዳዲስና በተለያየ ሁኔታ የተጠየቁ የክልል አደረጃጀት ጥያቄዎችን ማስተናገድ የሚቻልበት ደረጃ አለመሆኑና የጉራጌ ዞን ህዝብ የጠየቀው የክልል አደረጃጀት ጥያቄ አሁን ባለበት በክላስተር ተደራጅቶ ከሌሎች ወንድም ህዝቦች እንዲደራጅ አማራጭ ሀሳብ ማቅረቡ በዚህ መድረክ ተመላክቷል። ይህ ፓርቲው ያቀረበው አማራጭ ሀሳብ ባለፉት ወቅቶች ማህበረሰቡ በየደረጃው ሲወያይበትና ሲመክርበት መቆየቱ በማስታወስ በየደረጃው ህዝቡ የሰጠው ግብረ መልስ በማሰባሰብ በየደረጃው በርካታ ውይይትና ንግግር መደረጉም ተገልጿል። በመሆኑም ከፌዴራል ጀምሮ በየደረጃው የሚገኘው የዞኑ ተወላጅ ከፍተኛ አመራሮች በዚሁ ውይይት የህዝቡ በክልል የመደራጀትና ራስን በራስ የማስተዳደር ጥያቄ ህገ መንግስታዊ ህዝቡም በሰላማዊ መንገድ ሲጠይቀው የቆየ የዘመናት ጥያቄ ቢሆንም አሁን ሀገር አጠቃላይ ካለችበት ወቅታዊ ሁኔታዎች አንጻር ፓርቲው ያቀረበው በክላስተር የመደራጀት አማራጭ ተግባራዊ በማድረግ የዞኑ ህዝብ ከሌሎች ወንድም ህዝቦቹ የነበረው ትስስር አጠናክሮ ማስቀጠል እንደሚገባም ተገልጿል። መረጃውን ያገኘነው ከዞኑ ኮሚኒኬሽን ጽሕፈት ቤት ነው። የአፍሪካ ህብረት ወደፊት ይጀመራል ተብሎ በሚጠበቀው የመንግስትና ህወሓት ድርድር ውስጥ የአሜሪካ ልዑካን ቡድን፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት ልዩ መልእክተኞች እንዲካተቱ መፍቀዱ ተሰምቷል። ልዩ መልእክተኞቹ በአፍሪካ ህብረት ዋና አደራዳሪ ኦሉሴጉን ኦባሳንጆ ስር በአደራዳሪነት እንዲሳተፉ ስምምነት ላይ የተደረሰው ድርድሩን ለመጀመር በመንግስትና ህወሓት መካከል ያሉትን ልዩነቶች ለማጥበብ እንደሆነ ምንጮች መናገራቸው ተዘግቧል። ህብረቱ ዘገባው ስለጠቀሰው ስምምነት ግን በግልጽ እስካሁን የተናገረው ነገር የለም። ይህ በእንዲህ እንዳለ የብሔራዊ ደህንነትና ምክር ቤት ድርድሩ ውጤት እስከሚያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን በዛሬው ዕለት አሳውቋል። በዚህ አካባቢ ያለውን የስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱ ዛሬ የገመገመ ሲሆን ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢው መንገድ ክትትል እየተደረገባቸው መሆኑን መንግስት ዛሬ ባወጣው መግለጫ አስታውቋል። የአማራ ተወላጆች ወደ አዲስ አበባ ከተማ እንዳይገቡ መከልከላቸውን የባልደራስ ፓርቲ በጽኑ አወገዘ። ከዚህ ቀደም በቄሮነት የተደራጁ ወጣቶች በኦሮሚያ የጸጥታ ኃይሎች በመታገዝ ከአማራ ክልል ወደ አዲስ አበባ ከተማ የሚጓጓዙትን ተሳፋሪዎችን በየቦታው እያስቆሙ ሲያጉላሉ እንደነበር ያስታወሰው ባልደራስ፣ ከቅርብ ጊዜ ወዲህ ግን የኦሮሚያ ክልላዊ መንግስት ቋሚ ጸረ አማራ ፖሊሲ በሚመስል መልኩ ከአማራ ክልል ወደ አዲስ አበባ የሚጓዙ ተሳፋሪዎችን በተለይም ደብረ ብርሃንን ካለፉ በኋላ በኦሮሚያ ክልል ልዩ ኃይል አውቶቡሶች እንዲቆሙ እየተደረገ የአማራ ክልል መታወቂያ ያላቸው እንዲወርዱና እንዲመለሱ እየተገደዱ ይገኛል ብሏል ፓርቲው ባወጣው መግለጫ።
ሁሉም የሀገራችን ዜጎች በሁሉም የሀገሪቱ ግዛቶች ያለምንም ቅድመ ሁኔታ የመንቀሳቀስና ሀብት የማፍራት፣ የመማርና የመኖር ተፈጥሯዊ የሆነ ህገ መንግስታዊ መብት አላቸው ያለው ባልደራስ፣ ነገር ግን ይህ ሆኖ ሳለ በቅርቡ ከአማራ ክልል ወደ አዲስ አበባ የሚመጡ አማራዎች ምንም ወንጀል ሳይፈጽሙ አማራ ስለሆኑ ብቻ በተረኛ የኦህዴድ መራሹ ብልጽግና ስርዓት አስፈጻሚዎች ወደ አዲስ አበባ አትገቡም ተብለው ከፍተኛ የሆነ መጉላላትና እንግልት እንዲሁም በደል እየደረሰባቸው ይገኛል። በመሆኑም ገዢው መንግስት ይህ የአፓርታይድ ድርጊትን እንዲያቆም፣ ዜጎች ሰብአዊ መብታቸው ተከብሮ ከቦታ ቦታ ተንቀሳቅሶ የመኖር መብታቸው እንዲያስከብር እናሳስባለን ብለዋል ባልደራስ። እንዲሁም መላው የሀገራችን ሕዝብ ይህ ድርጊት በጽኑ እንዲያወግዝ እየጠየቅን ፓርቲያችንም ጉዳዩን እየተከታተለ የሚያሳውቅ መሆኑን በዚህ አጋጣሚ እንገልጻለን ብለዋል ባልደራስ በዛሬው ዕለት ባወጣው መግለጫ። ይህ በእንዲህ እንዳለ ከአማራ ክልል በደብረ ብርሃን በኩል ወደ አዲስ አበባ የሚጓዙ ተሳፋሪዎች ወደ ከተማዋ እንዳይገቡ በመታወቂያ ተለይተው እየተከለከሉና እንግልት እየተፈጸመባቸው መሆኑን የተገለጸው ጉዳይ የመብት ጥሰት መሆኑን እያጣራሁ ነው ሲል ኢሰመጎ አስታወቀ። የኮሚሽኑ የሲቪልና ፖለቲካ መብቶች ኮሚሽነር አብዲ ጀቢል ለሪፖርተር እንደተናገሩት በተጠቀሰው አካባቢ ተከስቷል የተባለውን የመብት ጥሰት የሚያጣራ ቡድን ወደ አካባቢው መላኩን ገልጸዋል። በቀጣይ የምርመራ ቡድኑ የተፈጠረው ሁኔታ ተከታትሎ ካጣራ በኋላ የደረሰበትን መግለጫ ለሕዝብ እንደሚያሳውቅም አብራርተዋል። ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
ካለፉት ጥቂት ሳምንታት ወዲህ ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ አካባቢዎች በደብረ ብርሃን በኩል አልፈው ወደ አዲስ አበባ የሚጓዙ ዜጎች በጸጥታ አካላት አማካኝነት መታወቂያቸው እየታየና እየተመረጠ የአዲስ አበባ መታወቂያ ያልያዙትን ወደ መጡበት እንዲመለሱ እየተደረገ መሆኑንና በደል ተፈጸመብን ያሉ ዜጎችን አስተያየት መቅረቡ ይታወሳል። በዜጎች ላይ የመብት ጥሰት ተፈጸመ የተባለውን ሁኔታ አስመልክቶ ሪፖርተር ያነጋገራቸው የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም የመንግስት አካላት ሁኔታው ከጸጥታ ጉዳይ ጋር የተገናኘ መሆኑን ቢገልጹም በማንኛውም አይነት መልኩ ዜጎች በሀገራቸው ውስጥ ከቦታ ቦታ የመንቀሳቀስ ነጻነታቸውን በዚህ ደረጃ በሚያውክ መልኩ የሚፈጸም እገዳ ህገ መንግስቱን የሚጥስ ነው ብለዋል። አክለውም ተፈጸመ የተባለው ተግባር የዜጎችን ሀገራቸው ውስጥ የመዘዋወርና የመንቀሳቀስ እንዲሁም ወደ ፈለጉት ቦታ የመሄድና የመኖር መብትና ነጻነት የሚጥስ አሰራር ከመሆኑም በላይ ከዚህ በዓለም አቀፍ ሕግ ኢትዮጵያ የፈረመቻቸውን ስምምነትም የሚጥስ መሆኑንም አስረድተዋል። ሀገሪቷ አሁን የገባችበት የጸጥታ ችግር ግምት ውስጥ በማስገባት ከሀገር ደህንነት ጋር የተያያዘ ስጋት መኖሩ ቢረጋገጥም እንኳ ሊደረግ የሚገባው ነገር ስርዓት ባለው መልኩ የዜጎችን መብትና ነጻነት የጠበቀ የፍተሻ አሰራር ሊዘረጋ እንደሚገባ አሳስበዋል። ሽማግሌዎች፣ እናቶችና ህጻናት ወደ መንግስቱ መቀመጫና የሀገሪቱ ዋና ከተማ ወደ ሆነችው አዲስ አበባ ለተለያዩ ዓላማዎች ዜጎች ለፍርድ ቤት ቀጠሮ፣ ለሕክምና፣ ለትምህርትና ሌላ ስራ እንዲሁም ቤተሰብ ለመጠየቅ ሊንቀሳቀሱ የሚችሉ ሰዎችን አደጋ ላይ መጣልና ለእንግልት መዳረግ ከህግ ውጭ የሚደረግ አሰራር መሆኑን አቶ ያሬድ አስረድተዋል። በተለይም መታወቂያ ብቻ እያዩ መመለስና ማንነትን መሰረት አድርጎ የተወሰኑትን ለይቶ ወደ መጡበት መላክ ከመንግስት በኩል ከደህንነት ስጋት አንጻር ነው በሚል የቀረበውን ምክንያት ውድቅ ያደርገዋል ብለዋል። ከደሴ የሚመጡ ህጻናት፣ አረጋውያን፣ እናቶች ለሀገሪቱ በምን መልኩ ስጋት ሊሆኑ ይችላል? ይህ ትልቅ የመብት ጥሰት በመሆኑ የመንግስት አካላት በተለይም ደግሞ የኦሮሚያ ክልል መንግስት ይህን እገታ እንዲያቆሙ እኛ በተለያየ መልኩ እየጎተጎትን ነው ብለዋል። ይህ ጉዳይ በሁለት መንገድ አደጋ እንዳለው የገለጹ ዳይሬክተሩ አንደኛው ከሆነ አካባቢ ብቻ የሚመጡ ሰዎችን በመታወቂያ እየለዩ ለደህንነት በሚል መመለስ አሰራሩ ትክክለኛ የሆነ አለመሆኑን የሚያሳይ ሲሆን፣ በሁለተኛ ደረጃ ደግሞ ዜጎች በገዛ ሀገራቸው የባዳነትና የመገለል ስሜት እንዲሰማቸው ምክንያት ይሆናል። ያ ደግሞ ዜጎችን ወደ ሌላ አላስፈላጊ የሆነ ግጭትና የፖለቲካ ቅራኔ እንደሚፈጥር አስረድተዋል። በተመሳሳይ ሀገሪቱ ውስጥ በተለያዩ አካባቢዎች እየተከሰተ ያለውን ግጭት ፈርቶ አንድ ሰው አዲስ አበባ ቢመጣ መብቱ አይደለም ወይ? ባለበት አካባቢ የመንግስት አካላት ጥበቃ አድርገውለት ህይወቱን ካልታደጉለት ወደ ዋና ከተማ መጥቶ ህይወቴን ልታደግ ቢል የአንድ ኢትዮጵያዊ መብት ስለመሆኑ ተናግረዋል። እንደዚህ አይነት ነገር ተደርጎ አያውቅም። እንዲያውም በተለያዩ ጊዜያት ጦርነት በነበረበት ወቅትና ስጋት ሲኖር ሀገሪቱን አደጋ ላይ ይጥላሉ የሚባሉ አካላት ወደ መሀል ከተማ እንዳይገቡ ፍተሻ ይደረግ ነበር። ነገር ግን አሁን እንደሚደረገውና መታወቂያ ያዩ የመመለስ ተግባር እንዳልነበር አስረድተዋል።
የፌዴራል መንግስቱ የሀገሪቷን ህዝቦች የሚያገናኙ ዋና ዋና መስመሮች የመቆጣጠር ስልጣን ያለው በመሆኑ እነዚህ ቦታዎች ላይ የፌዴራል አካላት እንጂ እያንዳንዱ ክልል በየሰፈሩ ኬላ እየሰራ እከሌ ያልፋል እከሌ አያልፍም የሚል ከሆነ የሀገሪቱን ደህንነት አደጋ ላይ እንደሚጥል አሳስበዋል። በመሆኑም ክልሎች እንዲህ አይነት ከልክ ያለፈ የመቆጣጠር ስልጣን ሊሰጣቸው አይገባም ያሉት አቶ ያሬድ ይህ አካሄድ የፌዴራል መንግስቱን ስልጣን ጭምር የሚጋፋ በመሆኑ እንደዚህ አይነቱ አካሄድ ህገ መንግስቱን አለፍ ሲልም ሰብአዊ መብትን የሚጥስ አሰራር በአጭሩ መቆም ካልቻለ ነገም ሌላው ክልል ተነስቶ በዚሁ ተግባር ሊሰማራ እንደሚችልና አላስፈላጊ ግጭት የፈጸሙትን የክልል አካላት በህግ ተጠያቂ መደረግ አለባቸው ብለዋል። ዜጎችን መፈተሹ አግባብ ቢሆንም በተደጋጋሚ ቅሬታ እየተፈጠረ ሲታይ የእነዚህ ተሳፋሪዎች ማንነት ማጥራት ካስፈለገ ከመነሻው ጀምሮ በመለየት እንዳያልፉ ማድረግ ሲገባ ገና ለገና በዚህ አቅጣጫ ህወሓት ሊመጣ ይችላል በሚል ስጋት ሰዎችን ማባረር ለሌላው እንግልት ማጋለጥ ትክክል አይደለም ብለዋል። ደህንነት የማጥራት ስራው መስራት ተገቢ ቢሆንም የሰዎችን በመንግስትና የመንግስት ተቋማት ላይ ያላቸውን እምነት ሊሸረሽር የሚችል ተግባር በመሆኑ ጉዳዩ የፖለቲካ መፍትሄ እንደሚያስፈልገውም አብራርተዋል።
ከ140 ሺህ በላይ የአማሮ ልዩ ወረዳ ዜጎች ለከፍተኛ ረሃብ አደጋ መጋለጣቸው ተገለጸ። የአማሮ ልዩ ወረዳ ከሚያዋስነው ምዕራብ ጉጂ ይመጣሉ የተባሉ ታጣቂዎች ባለፉት 6 ዓመታት በፈጠሩት ግጭት ከ140 ሺህ በላይ ዜጎች ለከፍተኛ ረሃብ መጋለጣቸው ተነግሯል። የልዩ ወረዳው የኬላ ምርጫ ክልል የኢዜማ ጽሕፈት ቤት ባወጣው መግለጫ በግጭቱ ምክንያት ከፍተኛ ቁጥር ያለው ሕዝብ አስቸኳይ የምግብ እርዳታ የሚያስፈልገው ቢሆንም መረጃው ለኢፌዴሪ አደጋ ስጋት ስራ አመራር ኮሚሽን እንዳልደረሰ አረጋግጫለሁ ብለዋል። ባለፉት 6 ዓመታት በአማሮ ልዩ ወረዳ በሚገኙ ከ20 በላይ ቀበሌዎች ውስጥ በተከሰተው ግጭት ምክንያት የተፈናቀሉ 44202 ዜጎች እንዲሁም በድርቅ አደጋ ምክንያት ጉዳት የደረሰባቸው 96,400 በአጠቃላይ 140,642 ሕዝብ አደጋ ውስጥ መሆናቸው የዞኑ ኮሚኒኬሽን ቢሮ አስታውቋል። የአማሮ የኢዜማ ጽሕፈት ቤት በግጭት ሰለባ ሆነው ለተፈናቀሉ እንዲሁም በልዩ ወረዳው በተከሰተው የድርቅ አደጋ ተጠቂ የሆኑትን ዜጎች በተመለከተ ለብሔራዊ አደጋ ስጋትና ስራ አመራር ኮሚሽን መረጃ አለመድረሱን ገልጿል። በበጀት ዓመቱ ኃይል ለማመንጨት የተያዘው እቅድ ለማሳካት የሚያስችል ውሃ ወደ ግድቦች እየገባ መሆኑ ተገለጸ። በተያዘው የክረምት ወቅት ወደ ኃይል ማመንጫ ግድቦች እየገባ ያለው የውሃ መጠን በበጀት ዓመቱ ለማመንጨት የተያዘውን እቅድ ለማሳካት እንደሚያስችል የኃይል ማመንጫዎች ኦፕሬሽን ስራ አስፈጻሚ ጽሕፈት ቤት በዛሬው ዕለት አስታውቋል። በጽሕፈት ቤቱ የፕላኒንግ ስራ አስኪያጅ ጥሩ ወርቅ ሽፈራው እንደገለጹት ኃይል ማመንጫ ጣቢያዎች በሙሉ አቅማቸው ኃይል እንዲያመነጩ ለማድረግ ግድቦች በቂ ውሃ መያዝ ይኖርባቸዋል። በአሁኑ ጊዜ ወደ ግድቦች እየገባ ያለው የውሃ መጠን በበጀት ዓመቱን ለማመንጨት የታቀደውን ለማሳካት እንደሚያስችል ታይቷል ብለዋል። እስከ ሐምሌ 20 ቀን 2014 ዓ.ም ድረስ በተሰበሰበው መረጃ መሰረት የአምስት ግድቦች የውሃ መጠን ከፍተኛ እንዲሁም የሶስቱ ደግሞ በቂ በሚባል ደረጃ ላይ እንደሚገኝ ስራ አስኪያጇ ጠቁመዋል። በሁሉም ኃይል ማመንጫ ጣቢያዎች የቅድመ መከላከል ጥገናዎችን ከግድብ ውሃ አጠቃቀም ጋር አቀናጅቶ በተያዘላቸው የጊዜ ሰሌዳ መሰረት በማከናወን የኃይል መቋረጥ ለመቀነስ እቅድ መያዙንም አመላክተዋል። በተያዘው ክረምት ከፍተኛ የውሃ መጠን ያከማቹ የማመንጫ ጣቢያዎች ከፍተኛ ኃይል እንዲያመነጩ በማድረግ አነስተኛ ውሃ የያዙ ግድቦች የሚኖራቸውን ጫና ቀንሶ ውሃ በተገቢው መጠን እንዲይዙ ለማድረግ መታቀዱን ስራ አስኪያጇ ተናግረዋል። በለስ፣ ፊንጫ፣ ገናሌ ዳዋ 3፣ ግልገል ጊቤ አንደኛና አመርቲ ነሺ የውሃ ማመንጫ ጣቢያዎች የውሃ እጥረት ስለማያጋጥማቸው በሙሉ አቅማቸው ያመነጫሉ ተብሎ የታሰበ ሲሆን በጊቤ ሶስተኛ ማመንጫ ጣቢያ ግድብ ላይ በቂ ውሃ ለመያዝ ሲባል ጭነቱን በተወሰነ መልኩ ለመቀነስ መታሰቡም ተጠቁመዋል። በዩኒቨርሲቲዎች ነፃ የትምህርት ዕድል ለሚያገኙ የመንግስት ሰራተኞች የዕድሜ ጣሪያ ተቀመጠ። የመንግስት መስሪያ ቤቶች በከፍተኛ ትምህርት ተቋማት ለሚገኝ ነፃ የትምህርት ዕድል ስኮላርሺፕ የሚልኳቸው ሰራተኞች ላይ የዕድሜ ጣሪያ ተቀምጧል። የትምህርት ሚኒስቴር ይህንን ገደብ ያስቀመጠው ከዚህ ቀደም ወጥ የሆነ አሰራር ላልነበረው የከፍተኛ ትምህርት ስኮላርሺፕ አሰጣጥና ተግባራዊነት በወጣው የማስፈጸሚያ መመሪያ ነው። አዲሱ የሚኒስትሩ መመሪያ ለመንግስት ከፍተኛ ትምህርት ተቋማት ለሀገር ውስጥና ለውጭ ስኮላርሺፕ ለውድድር የሚያበቁ መመዘኛዎችን ለይቶ አስቀምጧል። ከዚህ ውስጥ ዕድሜ አንዱ መሰረት ነው። በመስፈርቱ መሰረት መንግስት ለሚያመቻቻቸው የሁለተኛ ዲግሪ ማስተርስ የትምህርት ዕድል የዕድሜ ጣሪያ 35 ዓመት ሆኗል።
የትምህርት ዕድል ሶስተኛ ዲግሪ PhD ለመማር ከሆነ ደግሞ የሰራተኛው ዕድሜ ከ45 ዓመት መብለጥ እንደሌለበት ሚኒስትሩ ወስኗል። ስኮላርሺፕን በተመለከተ ከዚህ ቀደም ወጥ የሆነ አገር አቀፍ አሰራር ባለመኖሩ ምክንያት መስሪያ ቤቶች የየራሳቸው አሰራር ሲመራ እንደነበር የሚኒስትሩ የአካዳሚ ጉዳዮች መሪ ስራ አስፈጻሚ ዶክተር ኢባ ሚጀና ለሪፖርተር ተናግረዋል። በዚህ ምክንያት ነጻ ትምህርት ዕድል እንዲያገኙ የሚላኩ ሰራተኞች የዕድሜ ጉዳይ ከዚህ በፊት ችግር ነበረበት በማለት ዶክተር ኢባ አስረድተዋል። በ50ና በ60 ዓመት ለስኮላርሺፕ የሚልክ ተቋም አለ ያሉት ስራ አስፈጻሚው፣ አንዳንድ ተቋማት ደግሞ በ40ና በ45 ዓመት ያሉ ሰራተኞቻቸውን ለመላክ ፍቃደኛ እንደማይሆኑ ከአሁን በፊት በተደረገ ጥናት ታውቋል ሲሉ ስራ አስፈጻሚው ተናግረዋል። ኩዌት ለኢትዮጵያ ሶማሌ ክልል በድርቅ ለተጎዱ ሰዎች አስቸኳይ የሰብአዊ እርዳታ ሰጠች። እርዳታውን የሰጠችው በኢትዮጵያ በሚገኘው የኩዌት ቀጥታ ተራድኦ ድርጅት አማካኝነት ነው። እርዳታው የምግብ፣ ሩዝ፣ ዘይትና ደረቅ ወተት እንዲሁም ምግብ ነክ ያልሆኑ ቁሳቁሶችን የሚያካትት ነው። በኢትዮጵያ ሶማሌ ክልል ተራድኦ ድርጅት ቅርንጫፍ ዳይሬክተር ዶክተር ሙዘሚል ኦመር አህመድ በዲናል አካባቢ ብቻ 1300 አባወራዎች የወከሉ ወደ 6500 የሚጠጉ ሰዎች የእርዳታ ተጠቃሚ ሆነዋል ብለዋል። በሶማሊያ አካባቢ መሰል አስቸኳይ እርዳታ ሲደረግ መጀመሪያ እንዳልሆነ የገለጹት በኢትዮጵያ የዳይሬክተር ኤድ ዳይሬክተር ጣሃ መሐመድ በበኩላቸው ድርጅታቸው ጦርነት የተደረገበትን የሀገሪቱ ሰሜን ክፍል አካባቢን ጨምሮ በተለያዩ ክልሎች የሚገኙትን የተፈጥሮ አደጋዎች የተጋረጡባቸው በድርቅ የተጎዱ ወገኖች በርካታ እርዳታ ማድረጉን ለአላይን ሪፖርት ተናግረዋል። እንደ ፈረንጆቹ በ1994 ጽሕፈት ቤቱን በኢትዮጵያ ያቋቋመው የኩዌት ቀጥታ ተራድኦ ድርጅት ከተቋቋመበት ጊዜ አንስቶ በድርቅ ለተጎዱ ወገኖች ከሚሰጠው ሰብአዊ እርዳታ በተጨማሪ እንደ ትምህርትና ጤና የመሳሰሉ ዘርፎችን በመደገፍ ረገድ ከፍተኛ አስተዋጽኦ በማበርከት ላይ ያለ ድርጅት መሆኑንም ዳይሬክተሩ ገልጸዋል። ዓለም አቀፍ ቀይ መስቀል ኮሚቴ በትግራይ ክልል ለ20 ሺህ አባወራዎች የአፈር ማዳበሪያ ድጋፍ ማድረጉን አስታወቀ። የዓለም አቀፍ ቀይ መስቀል ኮሚቴ በትግራይ ክልል በተለያዩ አካባቢዎች ለሚገኙ 20 ሺህ አባወራ አርሶ አደሮች የሚሆን የአፈር ማዳበሪያ ድጋፍ ማድረጉን ነው ያስታወቀው። ኮሚቴው ያቀረበው ማዳበሪያ ድጋፍ ኤንፒኤስ እና ዩሪያ ማዳበሪያ ሲሆን በአጠቃላይ ለ20 ሺህ አባወራዎች እንደሚከፋፈል ገልጿል። በትግራይ ክልል በግጭት የተጎዱ አርሶ አደሮች ምርታማነትን ለማሳደግ የተደረገው ይህ ድጋፍ በዋናነት በማዕከላዊ ምስራቅና ደቡብ ትግራይ ለሚገኙ አርሶ አደሮች መሆኑንም ተጠቅሷል። በምዕራብ አርሲ ዞን ከኢትዮጵያ ፌዴራል ፖሊስና ከሌሎች ጸጥታ አካላት ጋር በመቀናጀት 122 ኩንታል አደገኛ እጽ ይዞ ማስወገዱን ገለጸ። የሻሸመኔ ወረዳ ፖሊስ አዛዥ ኮማንደር ሽመልስ ቀናው በወረዳው ውስጥ አደገኛ እጽ ለመቆጣጠር ተከታታይ የፓትሮል ቅኝትና ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት ቤት ለቤት በተደረገ ድንገተኛ ብርበራና ፍተሻ አደንዛዥ እጽንና ተጠርጣሪዎችን በቁጥጥር ስር መዋል እንደተቻለ ተናግረዋል። ኮማንደሩ አያይዘውም ከሌላው ጊዜ በተሻለ ሁኔታ ቁጥጥርና ክትትል እየተደረገ እንደሆነ አውስተው ጽኑ የትውልድን አእምሮ አደንዝዞ ለወንጀል ድርጊት ስለሚገፋፋ በሀገር ላይ የሚያደርሰው ጉዳትና አስከፊነት በመገንዘብ አደንዛዥ እጽ ያበቅላሉ ተብለው በሚጠረጠሩ ቀበሌዎች ላይ ህብረተሰቡ የግንዛቤ ማስጨበጫ ስልጠና እየተሰጠ እንደሚገኝም ጠቁመዋል። በወረዳው አደገኛ እጽን በዘላቂነት ለማጥፋት የቀበሌ አመራሮችንና የአካባቢው ማህበረሰብ በማስተባበር ከግብርና ባለሙያዎችና ከሚመለከታቸው አካላት ጋር በመሆን በየአካባቢው እንዳይበቅል በትኩረት እየሰራንበት እንደሆነና በመሬት ላይ እጹን የሚያበቅል ገበሬ ሕጋዊ እርምጃ እንደሚወሰድበትና መሬቱም ሳይቀር እንደሚወረስ ኃላፊው ገልጸዋል። ከጉዳዩ ጋር በተያያዘ አምስት ተጠርጣሪዎች ተይዘው ሕግ ፊት ቀርበው ከ3 ዓመት እስከ 6 ዓመት የፍርድ ውሳኔ እንደተሰጠባቸውም ኮማንደሩ ተናግረዋል። በመጨረሻም ትብብር ላደረጉ ምስጋና የማቅረብ እጹን የሚያመርቱና የሚያዘዋውሩ ግለሰቦች ከድርጊታቸው እንዲቆጠቡ አሳስበው እርምጃው ተጠናክሮ እንደሚቀጥልም ኮማንደሩ ተናግረዋል። የአፍሪካ ህብረት እስራኤል በጋዛ የፈጸመችውን የአየር ጥቃት በጽኑ አወገዘ።
በእስራኤልና በፍልስጤም መካከል በጋዛ ሰርጥ በተነሳ ግጭት 44 ሰዎች መገደላቸው ተነግሯል። ሙሳ ፋኪ መሐማት በመግለጫቸው ንጹሐንን ኢላማ መደረጋቸውን አውግዘዋል። በእስራኤል የጸጥታ ኃይሎች የቀጠለው ህገወጥ ይዞታዎችን የማጠናከር እርምጃ ከዓለም አቀፍ ሕግጋት እንደሚጻረር የገለጹ ሲሆን፣ ፍትሐዊና ዘላቂ መፍትሄዎችን ለማፈላለግ የሚደረጉ ጥረቶችን ይበልጥ እንደሚያወሳስበው ነው የተናገሩት። ህብረቱ አሁንም ከፍልስጤም ህዝብ ጎን መቆሙን እንደሚቀጥል ገልጸዋል። ምስራቃዊ ኢየሩሳሌምን በዋና ከተማነት በመያዝ ራሷን የቻለችና ሉዓላዊት ሀገርን ፍልስጤምን ለመመስረት ለሚደረገው ቅቡልነት ያለው ጥረት ህብረቱ የማይዋዥቅ ድጋፍ እንዳለው በድጋሚ አረጋግጣለሁ ብለዋል ሙሳ ፋኪ። የሁለቱን ሀገራት ህልውና ከግምት ውስጥ ያስገባ አስቸኳይ ዓለም አቀፍ ጥረት እንደሚያስፈልግም አስታውቀዋል። እስራኤል በጋዛ በፈጸመቻቸው ተከታታይ የሮኬት ጥቃቶች 15 ህጻናትን ጨምሮ 44 ሰዎች መገደላቸው ኤኤፍፒ ዘግቧል። ይህ በእንዲህ እንዳለ በግብፅ አደራዳሪነት ትናንት በተደረሰው የተኩስ አቁም ስምምነት በአካባቢው ሰዓት አቆጣጠር ከትናንት ምሽት 11 ሰዓት ጀምሮ ተግባራዊ ሆኗል ነው የተባለው። ለ3 ቀናት በዘለቀውና ቢያንስ 44 ሰዎች የሞቱበትን ግጭት ተከትሎ በእስራኤልና ፍልስጤም ታጣቂዎች መካከል የተኩስ አቁም ስምምነት ተግባራዊ እንዲሆንም ተወስኗል። በግብፅ አሸማጋይነት የተደረሰው ስምምነት ከእኩለ ሌሊት ጀምሮ ተግባራዊ መደረጉን የፍልስጤም እስላማዊ ጅሃድ ተናግሯል። የእስራኤል ጠቅላይ ሚኒስትሩ ያይር ላፒድ ጽሕፈት ቤት የተኩስ አቁም መደረጉን አረጋግጧል። የሰሞኑ ግጭት እንደ አውሮፓውያን አቆጣጠር በ2021 ለ11 ቀናት ከዘለቀው ግጭት በኋላ በእስራኤልና በጋዛ መካከል ከተፈጠረው ከባዱ ድርጊት ነው ተብለዋል። ክቡራትና ክቡራን ተመልካቾቻችን፣ የዕለቱ የኤምቲቪ ዜና የሰማችሁትን ይመስላል። በነገው ዕለት ዳግም እንገናኛለን። ጤና ይስጥልን።